እንደምን ዋላችሁ። እንግዲህ ዛሬ የአማራ ክልል የኮሮና ቫይረስ ወረርሽኝ መከላከል ግብረ ኃይል እየሰራ ያለውን ስራዎች ጠቅለል ጠቅለል አድርጌ ለመግለጽ እሞክራለሁ። ከዚህ በፊት እንደምታስታውሱት የአማራ ክልል የኮሮና ቫይረስ ወረርሽኝ ለመከላከል ግብረ ኃይልና ኮማንድ ፖስት ተቋቁሟል። በመጀመሪያዎቹ ሳምንታት ሀገራችን ከገባ በኋላ በቅርብ ወዲያውኑ የተቋቋመ ነው ኮማንድ ፖስቱና ግብረ ኃይሉ። በመጀመሪያዎቹ ሳምንታት አካባቢ የኮሮና ቫይረስ መከላከል ግብረ ኃይል ጤና ተኮር ነበረ። አሁን የኮሮና ቫይረስ ወረርሽኝ ጤናን ብቻ ሳይሆን አጠቃላይ ማህበራዊ፣ ኢኮኖሚያዊ እና ሌሎችንም ጉዳዮች የሚነካ ስለሆነ በቅርብ ጊዜ ከሳምንት በፊት እንደገና ይሄንን የግብረ ኃይል አወቃቀር ከጤና ተኮር ወደ ሁሉን አቀፍ የሆነ revise አድርገነዋል ወይም ከልሰነዋል። ከዚህም በተጨማሪ ወደ ዞኖች ይሄም የተከለሰው የግብረ ኃይል አወቃቀር እንዲወርድ አድርገነዋል። ከዚህ ተጨማሪ የድጋፍ የሚያደርግ የእቅድ ዝግጅት ክትትልና ጸሐፊም ሆኖ የሚያገለግል ቡድን አለው። የዚህ ግብረ ኃይል ወደ ዞኖችም እስከ ቀበሌም ድረስ ወርዶ ተናበን እንድንሰራ፣ ዞኖቹም ከዚህ በፊት ራሳቸው ያቋቋሙትን ግብረ ኃይላቸውና ኮማንድ ፖስት አደረጃጀታቸውን እንዲያድሱ፣ እንዲከልሱና ከኛ ጋር መናበብ እንዲኖር፣ እያንዳንዱ ሴክተርም ወይም እያንዳንዱ ቡድን፣ ቅድም የጤና፣ የውሃ፣ የትራንስፖርት፣ የጸጥታ ያልኳችሁ ወደ ታች እስካለው ባለው አደረጃጀት እስከ ታች እንዲወርድ፣ ዞኖችና ከታች ከቀበሌ እስከ ክልል ያለው ተናቦ እንዲሰራ፣ እንዲሁም ደግሞ የቀበሌ መዋቅርም እንዲኖረን መመሪያ አዘጋጅተን ልከናል። በአጠቃላይ እንግዲህ አደረጃጀቱ ይሄን ይመስላል። አንዳንድ የተሰሩ ዋና ዋና ነገሮችን ለመግለጽ ያክል፣ ለምሳሌ በጤናው ዘርፍ ብንሄድ በርካታ ችግሩና እጥረቱ እንዳለ ሆኖ በርካታ የንጽህና መጠበቂያ ቁሳቁሶችን፣ የሕክምና ግብአቶችን፣ የራስ መከላከያ ቁሳቁሶችን እንግዲህ በእርዳታም በግዥም ከተለያዩ አካላት ያገኘናቸውን ያሉንን ወደ ታች ወዳሉን ዞኖች ለማሰራጨት ሞክረናል። እነሱ ብዙ ዝርዝሮች አሉ። በቂም ባይሆኑ፣ አሁንም ካለው አንጻር በቂም ባይሆኑ ብዙዎችን ያገኘናቸውን ባለፈው እንደሰማችሁት ወደ 43,800 ሊትር የሚሆን አልኮል፣ እንዲሁም ወደ 29 ሚሊዮን ብር የሚያወጣ የብክለት መከላከያ ግብዓቶችን፣ ወደ 19 ሚሊዮን ብር የሚያወጡ መድኃኒቶችን ለሆስፒታሎች፣ ከአዲስ አበባ ከተማ አስተዳደር 15 ሚሊዮን ብር የሚገመቱ የተለያዩ የራስ መጠበቂያ ቁሳቁሶችን ባለፈው ሳምንት ተቀብለን እነዚህን ሁሉ ወደ ዞኖች እና ወደሚፈልጉ አካላት አሰራጭተናል። ሌሎችም በርካታ ስራዎች አሉ በሕክምና ዘርፉ እየተሰሩ ያሉት። በሕክምናና ብክለት መከላከል በሚባለው ንዑስ ኮሚቴ ስር የሕክምና አሰጣጥ እና ብክለት መቆጣጠር የዝግጁነት ምላሽ እቅድ ከማዘጋጀት ጀምሮ በዚህ ዙሪያ ስልጠና ተሰጥቷል። የሕክምና ማዕከላት ዝግጁነት ዳሰሳ ጥናት ተደርጓል። በሁሉም ዞኖች የሕክምና ማዕከላት እንዲቋቋሙ ከፍተኛ ጥረት እያደረግን ነው። እንደምታውቁት ባህር ዳር ውስጥ አሁን የመከላከያ ሆስፒታልን ነው እየተጠቀምን ያለ ነው። ሁሉም ዞኖች ግን የሕክምና ማዕከል እንዲኖራቸው እየሰራን ነው። ሌሎችም ተጨማሪ ስራዎች አሉ። በአሁኑ ሰዓት እንግዲህ በክልላችን ሶስት ሰዎች፣ ሁለት ወንድና አንድ ሴት፣ የኮሮና ቫይረስ ተገኝቶባቸው በዚህ በመከላከያ ሆስፒታል ይገኛሉ። ሕክምና እየተደረገላቸው ነው። በጥሩ ጤንነት ላይ ይገኛሉ። የበሽታ ቅኝት ስራዎችን ለመዳሰስ እንግዲህ ዋናው መረጃ የሚመጣበት፣ መረጃ የሚሰበስብበት የበሽታ ቅኝትና የቤተ ሙከራ የሚባለው ዘርፍ ነው። በሱ እስካሁን ለይቶ በአየር መንገድ የመጡት ከ5,000 በላይ ሰዎች የልየታ ምርመራ ተደርጓል።
በየብስ ደግሞ በሚገቡ በደጀን፣ መተማ፣ ደብረ ብርሃንና ባቲ ከ1200 አካባቢ የልየታ ምርመራ ስራዎች ተሰርተዋል። እንግዲህ እስካሁን በክልሉ ናሙና የተወሰደላቸው ወደ 92 የሚሆኑ ተጠርጣሪዎች፣ ከነዚህ ውስጥ 68ቱ ነጻ ሆነዋል። 21ዱን ውጤት እስካሁን እየጠበቅን ነው። ከዚህ ዋናው ስራ የሚባለውና አሁን ትልቁ በክልላችን በባህር ዳር ከተማ ባለው የህብረተሰብ ጤና ውስጥ በሚገኘው ቤተ ሙከራ ምርመራ ጀምረናል። ምርመራው ከሰኞ ዕለት ጀምሮ ሙከራ ላይ ነበረ። አሁን እንግዲህ ምርመራ አሁን ባሉት ሁለት የምርመራ ማሽኖቻችን የሙከራ ደረጃውን ጨርሰው ወደ ዋና ምርመራ ውስጥ መግባት እንዲችል የፌዴራል ጤና አጠባበቅ ተቋምም እውቅና ሰጥቶታል። የጀመርነው ሰኞ ዕለት ነው። ግን ከሰኞ ዕለት ጀምሮ እስካሁን ሙከራ ላይ ነበር። ምክንያቱም በቀጥታ ወደ ዋና ምርመራ አይገባም፣ የሚያልፍባቸው ሂደቶች አሉ። አሁን እሱን አጠናቆ በፌዴራል መንግስትም ይሁንታ አግኝቷል። ስለዚህ ከነገ ጀምሮ ማሽኖች ከፍ ያለ አቅም ቢኖራቸውም ባለን የሰው ሀብትና ባለን ባለሙያ ባለን ተጨባጭ ሁኔታ በቀን እስከ 100 የሚሆኑ ናሙናዎችን መመርመር እንችላለን ከነገ ጀምሮ። ከዚህ ቀጥሎ ደግሞ ባለሙያዎች ወደ ጎንደር ይሄዳሉ። ባለፈው እንግዲህ ከዚህም በፊት በሚዲያ እንደሰማችሁት ጎንደር፣ ባህር ዳር፣ ደሴ፣ ደብረ ብርሃን፣ አሁን ደግሞ እንጅባራ ላይ ለመጀመር እየሞከርን ነው። የእንጅባራው ትንሽ ያስቸግራል። ያው የተለየ ሁኔታ ያስፈልገዋል። ቤተ ሙከራው እንደዚህ በቀላሉ በማሽን ብቻ ሳይሆን መሟላት ያለባቸው setup ኦች አሉ። እነሱን ለማሟላት ሙከራ እያደረግን ነው። ቢዘገይም እስከዛ ጫናው ስላለ አሁን አዊ ጋር እንግዲህ በክልሉ ከተገኙት በሽታው መኖር ከተረጋገጠባቸው case ኦች ውስጥ ሁለቱ አዊ ዞን ናቸው፣ አንዱ ባህር ዳር ከተማ ስለሆነ ጫናም ስላለ ነገር ግን ይሄ ጊዜ የሚፈጅ ቢሆንም አሁን ለማሟላት ወስነናል። እስከዛ እዚህ ባህር ዳር ላይ ባለው ምርመራው እየተካሄደ ይቆያል ማለት ነው። እንግዲህ አንዱ ሌላውና ትልቁ ስራ በጤና ሴክተሩ እነዚህ ንክኪ ያላቸው ተብለው የተጠረጠሩ ሰዎችን ለይቶ ማቆየት ነው። በአጠቃላይ እስካሁን ወደ 164 የሚሆኑ ንክኪ ያላቸው ሰዎች በለይቶ ማቆያ ውስጥ ይገኛሉ። ከነዚህም ውስጥ በአዊ ዞን 133 የሚሆኑ ሰዎች ለይቶ ማቆያ ውስጥ ይገኛሉ። ባህር ዳር 31 ሰዎች አሉ። እንግዲህ በተግባቦት ዘርፍ እንደምታውቁት በሽታውን ለመከላከል ዋናው በእኛ ሀገር ተጨባጭ ሁኔታ ዋናው ሕክምናችን መከላከል ስለሆነ ማህበረሰቡን ለማስተማር የተለያዩ ሚዲያዎችን፣ የተለያዩ ተጽዕኖ ፈጣሪ ሰዎችን፣ የተለያዩ ዘዴዎችን ለመጠቀም ሞክረናል። አሁንም ጠንክረን እየሰራን ነው። ቅድም እንዳልኳችሁ የኮሚኒኬሽን ስትራቴጂም አዘጋጅተን እየሰራን ነው ያለ ነው። ግን የባህሪ ለውጡ አሁንም በሚፈለገው ደረጃ አይደለም። በጣም ችግሮች እንዳሉ እናንተም የምታስተውሉት ጉዳይ ነው። ስለዚህ በዚህ ጋር ጠንክረን መስራት ይገባናል ማለት ነው። በጤና ዘርፉ ይሄንን ካልኩ ምናልባት ሀብት አሰባሰብ ላይ የተወሰነ ነገር ብል ደስ ይለኛል። አሁን ሀብት በጣም ያስፈልገናል። ብዙ ሀብት መሰብሰብ ይጠበቅብናል። ምክንያቱም ሀብት ድጋፍ የሚፈልገው ሰው ብዙ ነው። የከፋም ችግር ቢመጣ ከዚህ የበለጠ ብዙ ሀብት በአይነትም በገንዘብ መሰብሰብ፣ እስካሁን እንግዲህ የሰበሰብነው ሀብት በአጠቃላይ በአይነት ወደ 92 ሚሊዮን ብር፣ 92 ሚሊዮን ብር በላይ የሚያወጣ፣ በጥሬ ገንዘብ ደግሞ 35 ሚሊዮን ብር በላይ፣ በአጠቃላይ ወደ 128 ሚሊዮን አካባቢ የሚሆን ሀብት ሰብስበናል። በአይነትም በጥሬ ገንዘብም። ከነዚህ ውስጥ እንግዲህ ለባህር ዳር ከተማና ለአዊ ዞን የተወሰኑ ድጋፍም አድርገናል። እንዳልኳችሁ ቅድም የጎዳና ተዳዳሪዎችንና ለችግር የተጋለጡ የማህበረሰብ ክፍሎችን መደገፍ ስላለብን ለምሳሌ ለባህር ዳር ከተማ ከ400 ኩንታል በላይ እህል፣ ለአዊ ዞን ከ300 ኩንታል በላይ እንዲሁም ደግሞ የብስኩት፣ መኮረኒ የመሳሰሉትን ድጋፍ አድርገናል። ስለዚህ ሀብት ማሰባሰብ አሁንም ጠንክረን መስራት ያለብን ነው። የከፋ ነገር ቢመጣ እህል መሰብሰብ አለብን። የተለያዩ የሕክምና ቁሳቁሶችን እና ግብዓቶችን ብቻ ሳይሆን ሌሎችንም እንደ እህል፣ ዱቄት፣ ፓስታ፣ መኮረኒ፣ የምግብ የሚበሉ ግብአቶችን በሙሉ ጠንክረን መሰብሰብ ይገባናል እና እስከ ታች ድረስ እስከ ማህበረሰቡ እስከ አርሶ አደሩ ድረስ ለመድረስ የሚያስችል ስትራቴጂ ነድፈን እየተንቀሳቀስን እንገኛለን። እስካሁን ያለው ይሄንን ይመስላል። ከዚህ በተጨማሪ አንዱ ሀብት የሰው ሀብትም ስለሆነ በክልሉ ውስጥ አጠቃላይ ወደ 60 ሺህ የሚሆኑ በጎ ፈቃደኞች ተመዝግበዋል። ከዚህ ውስጥ አሁን የኮሮና ቫይረስ ወረርሽኝን ለመከላከል ለመደገፍ ከ5,000 በላይ የሚሆኑ ሰልጥነው አገልግሎት እየሰጡ ይገኛሉ። እስካሁን እንግዲህ በክልሉ እርዳታ የሚፈልጉ ወደ 70,000 አካባቢ ለችግር ተጋላጭ የሆኑ የማህበረሰብ ክፍሎችን መረጃ ለይተናል። ችግሩ እየባሰ ሲመጣ ከዚህም በላይ ብዙ የማህበረሰብ ክፍሎች ድጋፍ እንደሚሹ እንገምታለን። መረጃውን አሁንም እየሰበሰብን እንገኛለን። ሌላ በመጨረሻ ማለት የምፈልገው ከጸጥታ ዘርፍ አኳያ ነው። ቅድም ለመግለጽ እንደሞከርኩት እንግዲህ የባህር ዳር ከተማ እና አዊ ዞን ያሉ ሶስት ከተሞች ለ15 ቀን ከመዘጋታቸውም በፊት ክልሉ አጠቃላይ ጫት ቤቶች፣ መጠጥ ቤቶች፣ እንደዚህ ህዝብ ተፋፍጎ የሚገኝባቸው ስፍራዎች በሙሉ እንዲራራቁና ባለ 16 ነጥብ ያሉት የአቋም መመሪያዎች አውጥቶ ነበር። ከዛ በተጨማሪ ደግሞ እነዚህ በአራቱ ከተሞች ባህር ዳርን ጨምሮ ደግሞ የ15 ቀን ከመጋቢት 23 ጀምሮ የ15 ቀን ዝግ ከታወጀ በኋላ በዋናነት ይህንን ለማስተግበር የጸጥታ አካሉ በጣም በተጠናከረ ሁኔታ እንዲሰራ አሰማርተናል። በአራቱ ከተሞች እንቅስቃሴ ዝግ በመሆኑ የተነሳ የሚንቀሳቀሱ ተሽከርካሪዎች እና ተቋማትም ተለይተው የይለፍ ተሰጥቷቸው በዛ መሰረት ወደ 2700 የይለፍ ካርድ ተዘጋጅቶ ለተሽከርካሪዎች ተሰጥቷል። ለልዩ ልዩ ተቋማትም ወደ 1000 የሚሆኑ እንደምታውቁት የመጠጥ ቤቶች፣ ጫት ቤቶች፣ ፑል ቤቶች እነዚህ የመሳሰሉት ሕግ ለማስከበር የሚደረጉ ስራዎች አሉ። በአጠቃላይ እንግዲህ ከዚህም ጋር ተያይዞ በርካታ የህገ ወጥ ስራዎች ላይ የተሰማሩ ሰዎችንም እና ተቋማትንም ለመያዝ ተሞክሯል። በአጠቃላይ በህገወጥ መንገድ ተከማችተው የተገኙ ወደ 71,436 ሊትር ዘይት፣ ወደ 4002 ኪሎ ግራም ስኳርና ከ4 ሚሊዮን ብር የሚያወጣ ጫት ተገኝቶ እንዲቃጠል ተደርጓልና የጸጥታ ኃይሉ በጣም በርካታ ስራ ነው እየሰራ ያለው። ህግ ማስከበር በየቦታው ያሉትን ማህበራዊ መራራቅንም ሌሎችንም ከበሽታው መከላከል ጋር የሚያግዙ ነገሮችን ለማድረግ በጣም በርካታ ስራ እየሰራ ነው የጸጥታ ኃይሉ። ነገር ግን አሁንም ቢሆን የሚፈለገውን ያህል የህግ ማህበረሰቡ ህግ እያከበረ አይደለም። አሁንም በቤተ እምነቶች አካባቢ ችግሮች አሉ። መጠጥ ቤቶች፣ ጫት ቤቶች ተደብቀው በዝግ የሚያከናውኑ አሉ። ከእነሱ ጋር ግብ ግብ ገጥሞ እየሰራ ነው የጸጥታ ኃይሉ። በዚሁ አጋጣሚ ማህበረሰቡን መናገር የምፈልገው፣ ለማህበረሰቡ ማስተላለፍ የምፈልገው መልእክት ይሄ በሽታ የመጣው ለመንግስት ብቻ አይደለም ወይም ለራስ ነው። እያንዳንዳችንን ጾታ፣ ዘር፣ እድሜ ሳይለይ የሁሉንም ህይወት የሚያቃውስ የሁሉም ህይወት ላይ የተጋረጠ አደጋ ስለሆነ ማህበረሰቡ እንደው ከጸጥታ ኃይሉ ጋር ድብብቆች ሳይሆን ለራሱ አስቦ ሁሉም ቢተባበር፣ ተባብረን ይሄንን ክፉ ዘመን ብናልፈው ይህንን እንዲሰማ ማህበረሰቡ ማስተላለፍ ፈልጋለሁ። አመሰግናለሁ። በእኔ በኩል ያሉ እነዚህ።